መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም በውጭም የምትኖሩ ኢትዮጵያውያን እንደምን ከረማችሁ? እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን፣ አሜን። ይሄ የሚሰማው ድምፅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኦሮሚያ ክልላዊ መንግስት በጉጂ ቦረና ሊበን ዞኖች ሀገረ ስብከት የሚገኝ የአዶላ ደብረ ሳሌም መድኃኔዓለም ቤተክርስቲያን ነው። ይሄ ቤተክርስቲያን የተመሰረተው በ1936 ዓመተ ምህረት ሲሆን ላለፉት ብዙ ዓመታት ምዕመናንን በነፍስም በስጋም ሲያገለግል የኖረ ቤተክርስቲያን ነውና ይሄንን ታሳቢ በማድረግ ብዙ ሰዎች በችግር ምክንያት በየመንገዱ የወደቁትን ሰብስበን ለ4 ዓመት ያህል እንደ አዲስ አበባ እንደሚገኘው የመቄዶንያ ማዕከል እኛ ጋም የአረጋውያንና ወላጃቸውን ያጡ ሕፃናት ሰብስበን እየመገብን መጠለያ እየሰጠን ያለ ነው። እነዚህን ሰዎች ለማገዝና በተጨማሪም ደግሞ በችግር ምክንያት አንድ ቀን ፓራሴታሞል እንኳን አግኝተው የማያውቁ ምዕመናንን ለማገዝ እንዲቻል ታስቦ የመጀመሪያ ደረጃ ሆስፒታል እየሰራን ያለ ነው። ይሄ ሆስፒታል አሁን ባለበት ደረጃ ላይ ደርሷል። እንደ እግዚአብሔር ፍቃድ እንግዲህ ረዳት ካገኘን ከሆነልን የመጨረሻው floor ላይ ደርሰናል። ቆርቆሮ ለመምታት እየተዘጋጀን ነው። ነገር ግን እንደሚታወቀው የተለያዩ የሕክምና መገልገያ ቁሳቁስ ያስፈልጉናል። ዓላማው ሰፊ ስለሆነ ከአዲስ አበባም ርቀቱ በጣም ራቅ ስለሚል አካባቢው የምዕመናንን አገልግሎትና የምዕመናንን እርዳታ ስለሚያስፈልግ ኦርቶዶክሳውያን የሆናችሁ ሁሉ፣ ትውልደ ኢትዮጵያውያን በተለያየ ክፍለ ዓለማት የምትኖሩ ይህንን የተቀደሰ ዓላማ እንድትደግፉ በእግዚአብሔር ስም እየጠየቅኩ ለምታደርጉት ሁሉ ከልብ የመነጨ ምስጋናዬን እያቀረብኩኝ በውስን ሀብት ብቻ ተነስተን ነው እዚህ የደረስነውና አሁን እንደሚታወቀው ይሄ የመጀመሪያ ደረጃ ሆስፒታል ground plus 4 ብለን የጀመርነው አሁን የመጨረሻው ጣራ ላይ ደርሷልና ነገር ግን እገዛ እንፈልጋለን። እገዛው ሁለት መሰረታዊ ምክንያት አለው። አንደኛው የሕክምና ቁሳቁሶች ናቸው። እንግዲህ እነዚህ የሕክምና ቁሳቁሶች በእኛ አቅም የሚቻሉ ስላልሆነ በተለይ ውጭ ሀገር የምትኖሩ የአካባቢው ተወላጆች ኢትዮጵያውያን ተባብራችሁ የሕክምና መሳሪያዎቹን የምናገኝበት ነገር፣ ሁለተኛ ደግሞ የመጨረሻ ደረጃ ላይ ብሎኬት ያስፈልጋል፣ ቆርቆሮ ያስፈልጋል። የፍጻሜ ስራ ለመስራት የተለያዩ ማቴሪያሎች ስለሚያስፈልጉ ይሄንን ለመርዳት የበኩላችሁን ጥረት እንድታደርጉ እለምናለሁ። በእግዚአብሔር ስም እጠይቃለሁ። እግዚአብሔር ከሁላችን ጋር ይሁን። አድራሻችንም የአዶላ ወይም የቀድሞ ክብረ መንግስት ማንኛውንም ሰው መጠየቅ ይቻላልና የምንሰራውም ስራ የተገለጸ የታየ የሚታይ የሚዳሰስ ነገር ያለው ስለሆነ ይሄንኑ ትብብር እንድታደርጉልን በእግዚአብሔር ስም እጠይቃለሁ። አሜን።
አሁን ደግሞ ወደ ውስጥ እየገባን ነው። ያለውን ነገር ያብራሩልናል።
ሰፋ የሚል ክፍል ነው ያለው። ይሄ ክፍል ለኛ የወላጆች ወይም ህፃናት የወለዱ ሴቶች የሚያርፉበት ክፍል ነው ብለን ነው የምናስበው። የዶክተሮች ማዋለጃ ክፍል ነው። ሰፋ ይላል ማዋለጃ ክፍል ነው ይሄኛው። በተጨማሪም ደግሞ ሌሎቹም እንደዚሁ የ emergency ክፍሎች ይሆናሉ። በተጨማሪም እንደገናም ደግሞ የካርድ ክፍልም ፋርማሲ በዚህኛው በመጀመሪያው floor ነው። እቺ መግቢያዋ ናት። ፊት ለፊት ላይ ካርድ እስከሚያወጡ ድረስ የሚመጡ ታካሚዎች የሚቀመጡበት ቦታ ነው። ይሄ ማረፊያ ነው። ቴሌቪዥን stand አለው እዛ ጋር እና እረፍ እረፍ ብለው ተራቸውን ጠብቀው የሚስተናገዱበት ነው የሚሆነው። እነዚህም ራሳቸው እንግዲህ የተለያዩ ዶክተሮች surgery ለማድረግም ዝግጅት የሚያደርጉበት የተለያዩ ሰፋ ሰፋ የሚሉ class ኦች የታችኛው floor ላይ አለ። እነዚህ እንግዲህ የሚቀራቸው ነገር ምንድን ነው?
ግርፍ ነው፣ ሸክላ ነው፣ ኤሌክትሪክ installation ነው። ይሄ ነገር ሁሉ ተጠናቆላቸው ወደ ስራ መግባት የሚችሉ ይሆናል ማለት ነው። ሁለተኛው floor ነው። ሁለተኛው floor ም እንደዚሁ ሰፋ ሰፋ ያሉ class ኦች አሉበት። እያንዳንዱ class እንግዲህ የሕክምና ባለሙያዎች በሚሰጡን መመሪያ እና የስራ ሂደት እያንዳንዱ ክፍል የምንከፍልበት ነው። ቅድም እንደተናገርኩት የታችኛው የወላጆች ቢሆንም ይሄኛው ደግሞ ህሙማን አልጋ ቢታዘዝላቸው አልጋ ክፍል ነው። ይሄኛው ሰፋ ይላል። እንደገናም ደግሞ በየጠዋቱ ዶክተሮች እንቅስቃሴ አድርገው የሚመለከቱበት እያንዳንዱ ክፍል እንደዚሁ ሰፋ ብሎ ይገኛል። የተለያዩ ህሙማን ዶክተሮች የሚያገኙበት እና የሚነጋገሩበት ይኖራል ማለት ነው። ይሄም እንደዚሁ የብሎኬቱ ስራ ተጠናቆ ሸክላ ማንጠፍ፣ የተለያዩ እንቅስቃሴዎችን ማድረግ ነው የቀረው እንጂ ይሄኛውም በጥሩ ሁኔታ እየሄደ ነው ያለው። ይህ ከታች ያለው ከላይ አሁን የሚቀጥለው ምናልባት እግዚአብሔር ካለ፣ እግዚአብሔር ከፈቀደ ሁለቱን የመጨረሻውንና ሁለተኛውን floor የምናደርገው የሕክምና ትምህርት ቤት ቢያንስ ቢያንስ 15 እና 20 በጥራት ተማሪዎችን ተቀብለን የሕክምና ትምህርት የሚማሩበት ክፍል እናደርጋለን ብለን ነው የኛ ሀሳብ ያለውና ሶስተኛው ደግሞ እንግዲህ እንደዚሁ የተለያየ የአይን ሕክምና የውስጥ ደዌ ሕክምና ሊኖረው ይችላል። በዛ አይነት የተቀናጀ ነው። እነዛኛው ግን እንደ ትምህርት ቤት አድርገን እንወስዳቸዋለን። እንግዲህ ይሄ ምንድነው ሲሰራ እጅግ በጣም ደረጃውን ጠብቆ ነው የተሰራው። 28 pad ኦች አሉት። እያንዳንዱ በተጠናከረ ሁኔታ ነው። የኛ የአቅም ውስንነት ባይሆን ኖሮ እስከ 8 ground plus 8 መሆን ሁሉ ይደርስ ነበረ። እንግዲህ እዚህ ደረጃ ላይ ነው ያለውና ይሄ የተቀደሰ ዓላማ ነው። ቤተክርስቲያን ደግሞ የነፍስም የስጋም ቤት ናትና ወንጌል የምናስተምራቸው፣ የድህነት ትምህርት የምናስተምራቸው ሰው ጤነኛ ሲሆን ስለሆነ ይሄንን በሀገር ውስጥም በውጭም ያላችሁ ምዕመናን አግዛችሁን ይሄንን ዓላማችንን የምናሳካበት ነገር ቢኖር መልካም ነውና ምናልባት contact እንፈልጋለን የምትሉ ከሆነ የኔ ስልክ አለ 0912 05 01 24 ሲሆን ደግሞ አዲስ አበባ የሚገኝ ዶክተር ሽመክት የሚባል ወንድማችንም አለ። የእሱንም ስልክ ልሰጣችሁ እችላለሁ። ዶክተር ሽመክት አዲስ አበባ 0913 24 93 26፣ እንደዚሁም ደግሞ ዲያቆን ኤፍሬም
0967 69 30 30። እንግዲህ አካውንትም የምትፈልጉ ካላችሁ አባታችን
ሳው account አቢሲኒያ ባንክ ቁጥር 65 39 28 36 ብትልኩ ይደርሰናል።
መድኃኔዓለም።